ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
Intal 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 maal taate si barbaada ijji biyyaa baate.
እውነት ብዬ አላቅም፣ ቃላቶች ያጥሩኛል። ዛሬ ይገባሃል አንተ፣ ጥላውን ላንተ ነው የዘፈ። አንድ ሰው ከኤረር ጎታ አገር ግዛት የሚሰሩ መጡና እናቴን ተግባብተዋት ይዘዋት ሄዱ። አባዬ እግዚአብሔር ይማርሽ አልኳት። ልጄ ይቅና አለች። 5 ሰዓት ሬሳዬን የልጄን አቅፌ ያው ቀበር። 5 ሰዓት 7 ሰዓት ገባው ስራ። ደበበ እሸቱን ያሰራኝ። ኢትዮጵያኖች በተለያየ ጊዜ ሲመጡ ብዙዎቻችን እንርቃቸዋለን። ምክንያቱም ለማኝ መሆን አንፈልግም። ኬኔዲ የት ነው? ጎላ ሚካኤል ነው። መልክሻ የሚገርምና የሚገርም ሰው ነው።
በባሌ ኮራለሁ በኢትዮጵያዊነቴ።
ግጥም፣ ዜማ፣ ቅንብሩን አብሬ ነው የምሰራው።
ምነው ጃል፣ ምነው ጃል መላምቱ እኔ ሳይሆንልኝ።
ታምራት አበበ እኔ ተቀጥሬ ያለው እሱ እንዲቀጠር ነው የሚያስፈልገው። አሁን በተለያየ ጊዜ ግን እዛ ቤት የሚገቡ የሰው የሳር እባቦች፣ እዛ ውስጥ አይጦች ሰዎች አሉ። ኮከብ ተብለው ሲሸለሙ እኔ ኩራዝ እንኳን አላሉኝም።
ይኸውልህ ምን መሰሎት፣ ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው።
ከኬቢ ጋራ ስራ ጀምረን ጭውውት ጀምረን
ታምራት ፈረንጅ ፈልስፎ ግጥሙንም ተኔ ተቀብሎ።
የኔ አይደለም እባክህ እንዲህ
እንዴ አንተ እኮ ነው የምትለው፣ መድረክ እየመራ ያለው አንተ ነህ።
ቤኩ አይዶን የሚገርምና የሚገርም እንግዲህ እንደዚህ አይነት ነገር።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የተወልደ እንግዳ የኪነ ጥበብና የመዝናኛ ዝግጅታችን እነሆ አሁን ጀመረ። በዛሬ ዝግጅቴ የዚህ ሳምንት እንግዳ አድርጌ ያቀረብኩት በኢትዮጵያ ኪነ ጥበብ ውስጥ ከግማሽ ክፍለ ዘመን በላይ ግልጋሎት አለው። በመድረክ አስተዋዋቂነት፣ በድምፃዊነት፣ በተዋናይነት እንዲሁም በዜማና ግጥም ደራሲነት አንጋፋው ዘርፈ ብዙ ባለተሰጥኦ ጋሽ ጸጋዬ ብርሃኔ የዛሬ እንግዳዬ ነው። አብራችሁን ቆዩ። አንጋፋው ዘርፈ ብዙ ባለተሰጥኦ ጋሽ ጸጋዬ ብርሃኔ የእንግዳ የሆነ የህይወት ልምድህን፣ ውጣ ውረድህን፣ በስራዎች ዙሪያ ያሳለፍካቸውን የሙያ ልምዶችና ታሪኮች ለማጋራት ፈቃደኛ በመሆን እጅግ ከልቤ አመሰግናለሁ።
በጣም በጣም ከበጣም በላይ እጅግ የማመሰግንህ አንደኛ ያው አንተም ታስታውሳለህ ከአንድ ዓመት በፊት እጅግ የወረደ ስል እንጦርጦስ የደረሰ በጤና በህመም በአይምሮም በብዙ መልኩ የተጎዳውበት ወቅት ላይ በዛ ላይ ኮሮና መጥቶ የጡረታ ጊዜ ሆኖ ህመም ኖሮ አሁን ጊዜው አይደለም ወቅቱ አይደለም ለመግለጽ ብቻ ጓደኞቼ ተረባርበው እንደው አራቱን ብጠቅስ ደስ ይለኛል። ሄኖክ በሪሁን፣ አለማየሁ ታደሰ፣ ሚኪ ተስፋዬ፣ አንዱ አለም መስፍን፣ ኤርሚያስ እሸቴ፣ አቦ ብዙ ናቸው። እነዚህ ልጆች በቅርብ ሆነው ለኢቢኤስ ከጓዳ አውጥተው ምስሌን አቅርበው ኢቢኤስ ከቂርቆስ ክፍለ ከተማ ጋር እንደዚሁም ከኡራኤል ልዩ ከፍተኛ ሕክምና ጋራ ተነጋግረው ዛሬ ላለሁበት ህይወት ስላበቁኝ በጣም እያመሰገንኳቸው፣ አንተን ከሁሉ በላይ የማመሰግንህ ደግሞ ለዚህ እይታ ስላበቃኸኝ፣ እዚህ ደርሼ ሲያዩኝ በጤንነቴ በሚፈልጉት ስራ ላይ ደግሞ መስኮቱን ብቅ ብዬ ስታይ እንዲደሰቱ በውለታቸው የሚፈልጉትም ስለሆነላቸው ሀሴት እንዲያደርጉ ስላበቃኸኝ በጣም አመሰግንሃለሁ። አሁን ነው ቃላቶች ያጥሩኛል። የጥላሁን ዘፈን የሚገባ እንዴት ያጥረዋል? አሁን ሀሳብ ነው የሚያጥረኝ፣ እኔ ቃላት አይደለም። ለነገሩ ግን ይዘኸኛል፣ አንደበቴን ይዘኸኛል። የኔ ልጅ ተባረክልኝ። እግዚ አብ ብሔር አልፋ ኦሜጋው የነበረ ያለ የሚኖር እሱ ያስታውስህ።
አሜን።
ታናሻችሁ ውደዱ ታላቃችሁን ውደዱ እንዳለ ከታናሽነት ጀምሮ እስከ ታላቅነት እያከበርከኝ ነው። ይሄው ነው የምልህ የእኔ ጌታ። አመሰግናለሁ።
አመሰግናለሁ ጋሽ ጸጋዬ። አንተን ጨምሮ በርካታ ባለሙያዎች በተለያየ መልኩ ለሀገራችሁ ላደረጋችሁት አስተዋጽኦ፣ ውለታ፣ ሌላው ቢቀር እንዲህ አይነት መድረክ ሳገኝ እንዳይቆጨኝ ቢያንስ አመሰግናለሁ የማለት የዜግነት ግዴታ አለብኝ በሚል ነው። ስለዚህ አንተን ጨምሮ በተለያየ መልኩ ለሀገራቸው የተለያየ ውለታና ታሪክ የሰሩ ባለ ውለታዎቻችንን ማመስገን ማክበር ያስፈልጋል። ምክንያቱም ሀገር የሰሩላትን ስታመሰግን ስታከብር ተተኪ አዳዲስ ጀግኖች ታፈራለችና ነው። በዛ ላይ ነው ዋናው ሀሳብ። ከአንተም ጋር ተሳክቶልኝ ይህን ቆይታ በማድረጌ ራሴ እንደ እድለኛ ነው የምቆጥረው። ለአንተም ላደረክልኝ ትብብርም ታሪክንም ገጠመኞችንም ብዙ ነገሮች እናነሳለን። በድጋሜ በጣም አመሰግናለሁ። በዚህ አጋጣሚ ያንተና የኔ ቀረጻ እንዲሳካ ውለታ የዋሉልኝን ሰዎች ማመስገን እፈልጋለሁ። ኮሜዲያን ክበበው ገዳ፣ ክፍሉ ወይንም ሻፍት እኛ በምንጠራው ማለቴ ነው፣ እና የዘወትር ተባባሪያችን ደግሞ ማይክ መላከ ከልብ እናመሰግናለን። ሁላችሁንም ይሄ ቀረጻ እንዲሳካ ስላደረጋችሁ። ጋሽ ጸጋዬ ወደ አንተ ስመለስ እኔና ጓደኞቼ እንግዲህ የሚገርምህ እንዲያው ሁለት ቋንቋዎችን በመቀላቀል የሰራነው ጥናት ወይም research እኔ ላይ ተግባራዊ ሆነ። Born ን ከእንግሊዘኛ ወሰድንን፣ ተን ከአማርኛው ወሰድንና እኔ ስሜ ተወልደ ስለሆነ ተቦርነ አደረግነው። በኋላ ግን ሳጣራ እንዴ ጋሽ ጸጋዬ ገና በ1962 61 አካባቢ ድሬዳዋና ሐረር ተወልዶ ባደገበት አካባቢ ፈረንሳይኛን፣ እንግሊዘኛን ከኦሮምኛም ከአማርኛም ጋር እንደዚሁ እየቀላቀለ የሚፈጥራቸው ነበሩ እና አንተ ደግሞ ለፈጠራ መብት ስለምትከራከር በዋነኛነት ይሄንን ታሪክ ከሱ ጀምር አሉኝ። እስከዚህ እንነሳ ጋሽ ጸጋዬ።
አትላስ አሁን ቦሌ ታክሲን አትላስ አድራሻን የሚጠሩት እኔ አያቴ እንደዚህ የሆነ ከጓደኛዬ ጋር ስንበላ አንተ ወጡን አትላስ በእንጀራ ብላለዋለሁ። አዎ አንተ ወጥ ማስፈራሪያ ነው ይላሉ አያቴ። ከዚህ ጀምሮ ወደ ድሬዳዋ ስንሄድ ፈረንሳይኛ፣ ኦሮምኛ፣ አማርኛ ለእኔ ይሰጡኛል ትርጉም። እና እንግዲህ ያው በስደት ነው ህይወቴ። በስምንተኛው ኑቃስ የመጣሁት ከገጠር ትምህርት ለመግባት የረርጎታ ድሬዳዋ ምናምን ስል ሁሉ ይሄን ለመሸፈን እጫወታለሁ፣ እቀልዳለሁ። እና አሁን በተለይ high school ስንገባ ተማሪው ፈረንሳይኛ፣ እንግሊዝኛ እንደዚህ ይሄ ደግሞ ምንድን ነው ኬሚስትሪ እንደዚህ ባለ ትምህርት ላይ እቀልዳለሁ እኔ። አስተማሪዎቹ አይገባቸውም። ለምሳሌ ፈረንሳይኛ ሲያስተምር እሱ ግዙፍ ወታደር ማለት ነው። Le gros soldat ይላል። ላቫሬን soldat መሲሁ እለዋለሁ። ልጆቹ ይስቃሉ። ትክክል ነው ያለው ብሎ ነው እሱ የሚሰማው። ከዛ ደግሞ ምንድን ነች ድመቷ ትኩሱን ወተት ጠጣች ፈጃት አይነት ነገር ነው። Un café un chien bon ይላል።
እቺ እንከፋሻ የታ አባቱ አለዋል እንኮፍ ሹባ ይላል። እሱም አብሮኝ ማለት ነው። እንዲህ እያልኩ እቀልዳለሁ። እንዳውም ወደ ቁም ነገሩም በመሄድ ለመጀመሪያ ጊዜ distillation ሲያሳይ ያው መሳቅ ተለምዷል አለም ዘለልኩን desk ኡ ላይ ወጥቼ ጨፈርኩ። ተማሪውም ያጨበጭባል። ወምሱለፍ ምናምን ነገር አለ። አያቴ ይሰራሉ ይሄንን እናንተ እንበልጣችኋለን አልኩት። እንዴት አለ። አያቴ ይጠምቃሉ ታሳየኛለህ? አሳያለሁ አልኩት። ይዤው ሄጄ ያው ስደት ነው የሄድኩት ድሬዳዋ የሆነ ሴትዮ ቤት ጥናት አድርጌ የሚጠምቆ ነው ወስጄዋለሁ። ስንሄድ እንቁላል ይዞ ይመረምራል። እንቁላል ሻጩ እንዲህ ሲያደርግ ምን እንደሚያደርግ አለ። ቴሌስኮፕ ከጋሊሊዮ በፊት ነበርን እኛ፣ ከዋክብት ነው የሚመረምረው። እንዲህ እየቀለድኩ ወስጄ አሳየሁት እና እንደዚህ ነው የማሳልፈው።
የሚገርም አጋጣሚ ነው። እዚሁ ላይ እንያዘውና ልጅነትና አስተዳደግን እናንሳ። ጋሽ ጸጋዬ ስምንተኛ ስደቴ ነው ድሬዳዋ። እስኪ እንዴት ስምንት የሚለውንና አጠቃላይ የልጅነት አስተዳደግ ምን ይመስላል? እሱ እናውራ።
አው ወደ አስራ ምናምን ጊዜ ወደፊት በህፃንነት ስደቱን እናቴን እየተከተልኩ ነው። ባሎቿ ሲጎትቷት ተወሱን። እዚህ አሁን አንድ ቦታ ልግባልህና እናቴ፣ አያቴ፣ እህቴ አብረን ስንኖር አንድ ሰው ከኤረር ጎታ አገር ግዛት የሚሰሩ መጡና እናቴን ተግባብተዋት ይዘዋት ሄዱ። እኔ እረኛ ነኝ፣ አሪፍ እረኛ ነኝ። ከዚህ በኋላ እሳቸው እዛ ሆነው ደብዳቤ ይጽፋሉ። ልጁ መጥቶ ትምህርቱን ይማር፣ ንብረት ሀብት ይዘረፋል፣ ይቃጠላል፣ እውቀት ግን ከህይወት ጋር የሚያልፍ ነው። ስለዚህ ይሄ ልጅ ሰው አይሆንም፣ ለሀገር አይሆንም፣ ለቤተሰብ ለራሱም አይሆንም፣ ይምጣና ይማር ብለው ሲጽፉ በተደጋጋሚ ደብዳቤ ሰማሁ ተደብቄ። ከዚህ በኋላ አሁን አላማዬ ፕሮግራሜ ምንድን ነው? ኤረር ጎታ መሄድ አላውቀውም። ሄጄ እዛ ትምህርት ቤት መግባት ነው። ይበልጥ ደግሞ የሚያራግቡብኝ ከተማ ሄደው የሚመጡ ተማሪዎች ጓደኞቼ አጠገቤ ይቆሙና ሜዳ ላይ ያነባሉ። ወረቀቱን አውጥተው ወረቀቱ ይንቀጠቀጣል፣ ያነበንባሉ። ተቀብዬ ስለው ይንቀጠቀጣል፣ ምንም አልልም፣ አለቅሳለሁ። ይሄ ሁሉ ተባብሶ ጊዜ ወስድብሃለሁ። ብቻ ወደ 5 ጊዜ ከብቶቹን በሙሉ ሰው እርሻ እየጨመርኩ ከቤተሰብ የሚያጣላ የሚያራብሽና እኔንም ተማረው ውጣ ብለው እንዲያባሩ ለማድረግ ነው። ግን ይሄን ከማለታቸው በፊት እየጠፋሁኝ ተያዝኩኝ። 5 ጊዜ ተይዤ የዛ ከተማ ወታደር አዛዥ በጣም ኃይለኛ ነው። ራሳቸውን ይደበድባቸዋል ፖሊሶቹን ካጠፉ። ከእስረኛ ጋር አቧራ ላይ ቁንጫ ውስጥ እያሰረ እየገረፈኝ 5 ጊዜ የቀጣኝን ሰው ራሱን መጨረሻ ላይ አሳምኘው ጭንቅላቱን ሰርቄበት ይዞኝ ሄደ። ለአቶ ብርሃኑ ሰጠኝ። አቶ ብርሃኑ ማን ነው ስምህ አሉኝ። ጸጋዬ አልኳቸው። ወጣ እሳት ነህ አንተ፣ ጸጋዬ አይደለም አሉና ትምህርት ቤት ሊያስገቡኝ እሺ ስምህ እንደገና ሲሉ ጸጋዬ ስላቸው የአባት ሲሉ የእርሶ ደብዳቤ ነው ያመጣኝ። እኔ አባቴን አላቀውም፣ እውነትም አላቀውም አልኳቸው። የወላጅ አባት ስም ነው የሚጻፈው አሉኝ። እንዴ የእርሶ ደብዳቤ ነው ያመጣኝ፣ አሁን እኮ ላውቅ ነው እኔ ብርሃኔ ነው ስላቸው ደንግጠው ብርሃኔ ብሎ ጻፉ። ብርሃኑ ነው ስማቸው። አሁን አንዴ ትግሬና አንዴ ምንድን ነው ይሉኛል። ብርሃኔ በቃ ሸወድኳቸው። ከዚህ በኋላ ትምህርት ቤት አስገቡኝ። እንዴት ጊዜ የለም። ከእናቴ ጋራ በ3 ዓመት ተለያዩ። ከዛ በኋላ መማር ነበረብኝ። ራሴን አሳ አጠምዳለሁ። የኢትዮጵያ ሙዝ ይቀበራል። ይሄ የሶማሌ ሙዝ ነው፣ ሞቃዲሾ ነው የኛ አይደለም። እሱን አደርጋለሁ። አሳ አጠምዳለሁ፣ እማራለሁ። ርስተ ጉልት እሰራለሁ። ብር ከ10 ሳንቲም ይታሰባል። በወር 33 ብር፣ በ3 ወር 99 ሲመጣ አልወስድም። 100 ብር 10 ብር ይጨምርልኛል። 100 ብር የዓመት ባጀቴን ዘጋለሁ። እንዲህ እያረኩኝ ተማርኩኝ። የረድጎታ የሙዚቃ ክበብ አቋቋምኩኝ፣ ቲያትር ክበብ። ይሄን ስል እንኳን ጋሼ ጌታቸው አጠና ነው ቲያትር ኃላፊያችን። በቃ ከጓደኞቻችን ጋር አቋቋም መሳሪያውን ሁሉ በሽቦ አድርገን በኮሽኮሽ ወረቀት አድርገን ሁለት ሰው ሙዚቃ ይዞ ሁለት ሰው ደንሶ ከበሮ ሁሉ ሰርተን ኦርኬስትራ አቋቁመን 6 ዓመት የትምህርት ቤት የወላጆች ቀን ሽልማት አለኝ። በቲያትር በጣም ጎበዝ ነኝ። ቲያትር እኛ አልተማርንም፣ ምንም ምንም አናውቅም። ተረት አጥንተን ነው የምንሰራው።
ከከተማ ከተማ ሁሉ እንሄዳለን። እነ ወጋየሁ ደግነቱ፣ እነ መርዓዊ ዮሐንስ፣ እነ ብርሃኔ ይመጣሉ። እዛ ዘፍነው ሲሄዱ ልብሳችን ላይ እንደነሱ አድርገን ሪበን አድርገን ሁሉን ዘፍን ያየነውን ሁሉ ሰው ይመጣል። ያው መሄጃ የለውም፣ በመኪና እነሱ እንደሚያደርጉት እናደርጋለን። ግጥም ብለው እዚህ አጠገብ ላጠገብ አበበ ሲል ወይ ይላል። ጎን ለጎን ቆመ ነው። ይህን ሳቅ ለማየት ነው የሚመጡት። ብቻ እንዲያርገን በዛ ውስጥ ነው የቆየሁት ኤረር ጎታ። በዚሁ በቀጥልል ጊዜ ለመቆጠብ ጨረስኩኝ 8 እና እንዴት ይደረግ እስከ 8 ነው ያለው ኤረር ጎታ። ተሰደድኩ። አሁን ስንተኛ ሆነ? ሰባተኛ ተሰደድ። ጓደኛሞች አብረን የተሰደድ ነው። አስተማሪዎች ቤት ሰራለው። 5 5 ብር 15 ብር ለሶስት ሴት ጓደኞቼ ወንድ ጓደኞቼ ይረዱኛል። አንድ አመት ተኩሉን ተማርኩኝ። ግን ያው ተማሪዎች ሲመጡ ሴቶች በተለይ ሰርቪሶች ቤት ሲሉብኝ ያው ሆደ ባሻነት አለ። ምክንያቱም ስጫወት ስቀልድ ደስተኛ ነው። እኔ እነሱንም ሸሚዝ ለብሳለሁ። ተጣጥቤ እነሱ ጋር ሻወር ወስጄ ኮሽኮሼ ወረቀት አለ ፋ የሚል የድሮ ሬክስ ነው ምናምን የሚል በጣም ደስ የሚል እሱን ኮሽኮሼ ወረቀቱን አድርጌ ሲሄድ ሲያቅፉኝ በቃ የሀብታም ልጅ ነው የምመስላቸው። እና እነዛ ልጆች ሲመጡና ከንፈር ሲመጡ ሆድ እየባሰኝ አቋረጥኩና ተመለስኩ ወደ ኤረር ቦታ። አሁን የስምንቱን ቁጥር ስላልክ ነው። ከኤረር ቦታ በኋላ አሁን የሚያሳዝነውን አላወራህም ተወውና ብቻ ኪሴ 5 ብር ነው ያለው። ከኤረር ቦታ በኋላ ኤረር ቦታ የተመለስኩ ልሰራ ነበር የቀን ስራ አልሆነም። ለምን እንዴ ቃሴ ሄደን ለምን አትገባም አሉኝ። 5 ብር ኪሴ እያለ ተሳፈር። ይሄም አላልፈው ነው። እናቴ እነዛ እንጀራ አባቶች እያሳደዷት አንደኛው ሲደበድባት እዚህ ጎኗ ላይ መቷት ወፍጮ ግንባሯ ያ ካንሰር ሆኖ እያመማት ነው። አዋሽ አሰብ ትራፕ መንገድ ስራ እየሰራች ነው። ሲብስባት ኤረር ቦታ መታ ጠበል ተጠምቃ ተሽሏት መመለሷ ነው። እኔም ወደ አዲስ አበባ ልመጣ ነው። አዋሽ ድረስ አብረን መጣን። ልጄ ይቅና አለች። አባዬ እግዚአብሔር ይማርሽ አልኳት። ተለያየን። ለገሃር መጣሁ። በነገራችን ውስጥ ሁለቴ ሲያስገርመኝ፣ በነገራችን ውስጥ ነው የምልህ፣ ገረመኝና ገረመኝ ነው የምለው። ከጭንቀት የተነሳ ነገሮች ሲደራረቡ ሸፍተራን መጥቶ ገንዘብ ሊቀበል ሲል አለቀስኩና እውነት ነው ብያለሁ የምናገረው። ያው እኔ ይሄ ካርድ ነው የትምህርት ቤት መታወቂያ ነው። እናቴ ጎኗን ይኸው ቆስላለች። ከአዋሽ ትራፕ መታ ነው ልትታከም፣ ከፍተኛ ጠበል አለ ቦታ ተሽሏት መመለሷ ነው። እኔ ደግሞ እድሌን ተከትዬ ነው የሚሄደው። አንተ ሸፍተራን ሆናለሁ ብለህ አላሰብኩም። አቦ በእናትህ አቦ ስለ ምስኪን ነው ያ ምስኪን አለ አሳልፈኝ። ነገር ግን ልክ አዋሽ ስንደርስ አባዬ እግዚአብሔር ይማርሽ አልኳት። ልጄ ይቅና አለች። ለገሃር በነፃ መጣው። ኪሴ ውስጥ 5 ብር አለ። የድሮ ደብተሮቼ አሉ፣ ውስጥ ግጥሞች አሉ፣ እጽፋለሁ ከ60ዎቹ ጀምሮ። አንድ አለ ብነግርህ የዛና የዚህ መጨረሻ ብነግርህ ደስ ይለኛል። ስላፈቀረ ትንሽ ከተማ ነው፣ በቃ በ letter ነው የምትጻጻፈው እና ያውቃለሁ ስመርች ግን አንነካከም። እስቲ ስላፈቀራችሁት በ10 ገጽ አለ ብትችሉ ከዛ ያነሰ አለ። እኔ ጻፍኩትን ይኸው አይን እንዳያርፍበት እጅ የማይዳስሰው፣ አይን የማያርፍበት እጅ የማይዳስሰው ልባችን ልብ ላይ ፍቅር የመሰረተው አይነት ነገር ጻፍኩ። በዛን ጊዜ ጀመር። እዚህ ያለው መጨረሻ ብነግርህ ደግሞ ደስ ይለኛል። ግጥም ማለት ነው። ሰርቻለሁ ብዙ ነገር፣ ምንም የጋን ውስጥ መብራት ብሎኛል አባቴ። እዚህ ደግሞ በእውነት ተቦርነ ርእዮት ከዚህ የበለጠ የጻፈ ሰው አለ የምትሉኝ ከሆነ አደንቀዋለሁ። አልበዛ ራሴን ነው የማደንቀው። ግጥም ሰሞርቅ እችላለሁ፣ ቅኔ ነው የማልችለው። ጎን ለጎን በሁለት መስመር ከሁለት አንዱ ላይ ነው የሚገለጸው አንድ ቃል የሚፈነከት ሰሞርቅ። ስለዚህ መጨረሻው ገደማ ጎን ለጎን ሁለት አድርጌያለሁ። ትናንትና የሽርካን season መጨረሻውን ስንሰራ ሌሊት ብዬላቸው ነበረ። ተላልፏል። ዛሬ እንደውም አይቼዋለሁ። እና አሁን ልበልላችሁ። አንገት አስደፋሽኝ አዘንኩኝ ሳጣሺ ትላንትና ማታ አዳራሽ ሳመሺ። አዳራሽና ሳመሽ ላይ ነው። እነቱ ፈልፍሉት እናንተ ጊዜ እንዳልፈጅባቸው። ምን ላይ ነበር ያቋረጥኩ? እንግዲህ እርጅናው መጥቷል።
አይ ግጥሞች መጻፍ እንደጀመርክና የባቡርን ጉዞ ተመልክቶ እጽፍ ነበር።
እና ከእናቴ ካባዬ ተለይቼ ለጋር ስመጣ 12 ሰዓት አልፏል። ወረድኩና አደባባይ ቆምኩኝ። ትንሽ ነጠላ ጫማ ነው፣ ዳስ ነው ያደረኩት። አቦ ታውቀዋለህ፣ ድሬዳዋ ምናምን ነገር ሰለሪያ ነው። ቅያሪ ልብስ አለኝ። እንደዚህ ቦርሳ ይዣለሁ። ምን አመጣ? ምን ብዬ ነው የመጣሁት አልኩ። አባዲር ነው የምንለው እግዚአብሔር ማለት ነው። እንግዲህ አንተ ታውቃለህ ያመጣኸኝ እያልኩ ቆሜያለሁ። ወደ ላይ ወደ ማዘጋጃ ቤት ስመለከት አመት በዓል ነበረ። አምፑሎቹ ምንም ደምቋል። የተቃጠለ ነው የሚመስለኝ ለእኔ። ሰው ሲንጫጫ መኪናው ሲሄዱ ወደ ለቅሶ ቀብር የሚኬድ ነው አይነት ነው እንግዲህ ያለ። ምን አቀበጠኝ ስል አንድ ሰው አንተን እኮ ያክላክስ ያደረገ መኪና አለኝ። ይጮሃል። አደባባዩ ሞልቶ ሲሄድ እስካሁን አላየሁም። እንደዚህ እንዳንተ ባንተም ያሁን አንተ ማሳየት ችል ነበረ። እንደዚህ ገባ መላ አንጣ ነው የሚባለው ታዲያ ተብሎ መላ አንጣ የሆኑ ናቸው። ኤረርጎታ የማውቃቸው ናቸው። የኔ ጌታ ሻምበል ተሾመ ናቸው። ፋይናንስ ኃላፊ ናቸው። አዲስ አበባ ግን ወህኒ ቤት ኃላፊ ሆነዋል። አገኙ። ሃይማኖት ምን ታረጋለህ እዚያ ነው ትምህርት ቤት በጣም የታወቁበት ሃይማኖት የገጸ ባህሪ ስም ነው። አዲስ አበባ ዘፋኝነት አልኳቸው። አይ አይ አንተ ቲያትር ነው የምችለው። እውነታቸው ነው ደግሞ አለማየሁን ስለምወደው ነው እንጂ አሉና ግባ አሉ። ቢጠብቁ ቢጠብቁ ለካ ሰው ሊቀበሉ ነው። የለማ አቦ ሰውየው እኔን ይዘው ይሄ ስንት ብር አልጋ ነው የምትፈልገው አሉ። 1 ብር አልኳ። 1 ብርማ ይያዛል፣ ባለ 50 ነው የሚኖረው። አዎ እሱን ነው የምፈልገው ሻምበል ኮሎኔል በል እያሉኝ የምንሄደው መንገድ የሚያምር፣ የምንሄደው መንገድ የሚያምር ቦሌ በኋላ ጫፉን ሁለቱን አገናኝልሃለሁ። ቦሌ ኦሎምፒያ አካባቢ በጣም ትልቅ ግቢ ገባሁኝ። ሃይማኖት መጣ አሉ። ቤተሰብ አስተዋውቁኝ። ቁጭ አልኩ። ቴሌቪዥን እስቲ ድላረገ ድላረገ እባክህ ደህና ነህ ድላረገ ቴሌቪዥን ክፈት አሉት። ይሄው ምስክር ነው እሱ ካለ በህይወት ይኑርልኝና ቤቱ ለኔ ማለት ነው በህይወት አውቃቸው ከነበሩ ቤቶች ይሄ ምንጣፉም ይሄ ሶፋውም የሆኑ micro second ይሁን ሳይሆን እንዲህ ዝቅ የሚያደርግህ ነው። እውነት እኔ ነኝ እያልኩኝ ሃይማኖት ግባና ልብስ ቀይር አሉ። ቀየርኩ ልብስ ቁጭ አልኩኝ እና እስቲ ቴሌቪዥን ክፈት ሲሉ ምንድነው ፕሮጀክት ነው የምናየው ትምህርት ቤት እንጂ አለ ድሬዳዋ open air ግን እንዲሁ ፕሮጀክት እንደሚባለው ነው የምናየው። ሙሉ ግን እንደዚህ የመጀመሪያ ከአዋሽ በላይ የለም ተብሏል። ሲከፈት ጉብ ያለ ሰው እንደምን አመሻችሁ የኢትዮጵያ ቴሌቪዥን ሲል ብድግ አልኩና ጤና ይስጥልኝ። አሁን ልብ በል ምን ውስጥ ነው ያለሁት? እውነት እኔ ነኝ መጥቼ አዲስ አበባ ያለሁት እያልኩ አስብ ስለነበረ የእውነት ሰው ብቅ ያለ ነው የመሰለኝ። ከዛ በኋላ ልጆቹ እየቆዩ ይላሉ፣ እየቆዩ ይላሉ። በዚህ ሁኔታ በቃ ገባሁ እዛ ቤት ውስጥ። ከዚህ በኋላ ሻምበል እና ጋሽ ተስፋዬ ሳሉ ይታወቃሉ። ኮሪያ ዘምተው ነበር አብረው። ከዛ ማግስቱን በመኪና ይዘው ሄደው እኔ ተስፋዬ ወልዴ ጸጋዬ ቲያትር ይጫወታል፣ ግጥም ይደርሳል፣ boy scout ነው እንደዚህ ግብረገብ ምናምኑ የሰጠው ነው፣ እባክህን እርዳው አሉ። የዛን ጊዜ ደግሞ multi system ነው manpower አይነት ነገር ማለት ነው። እና ተወዛዋዥ አንድ ሰው ነው፣ ይዘፍናል፣ እንደነ ተስፋዬ ሳሉ ምታት ይሰራል፣ አስማት እንዳውም መሳሪያ መጫወት አለ፣ ቲያትር በደንብ መጫወት አለ። ከነ ቻርሊ ጋር የነበረ ሰው ነው። እና ያው ነገር ግን አሁን ማለፍ የማልፈልገው የሚገርምና የሚገርምህ በመኪና አምጥተውኝ ከመኪና ከመስሪያ ቤት እንደገና በመኪና ቤት ወስደውኝ ነው እመላለስ የነበረው። እንዲህ እያደረጉ እያመላለሱኝ እያለ በመካከል አንድ ቀን ስልክ ተደወለ። ጸጋዬ ብርሃኔ ነህ? አዎ። ደስ የሚል የሴት ድምፅ ነው፣ የወጣት ሴት ድምፅ ነው። ብርሃኔ? አዎ። ጸጥ በልና ምልህን ስማ፣ ጊዮን እንድትመጣ አንድ ሰው እግሮቹን አጣምሮ ተደግፎ ይቆማል። አንድ ቦታ እንደዚህ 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 waiter እና ፈለቀች መታፈሪያ በለው አለች። 5 ብር ይዣለሁ ብያለሁ። የዛን ቀን ከቦሌ ተሳፈርኩና ጊዮን በር ላይ ስደርስ 4 ብር ከ75 ተሰጠኝ። ተዘረዘረች። የዛን ልጁን ጠየቅኩት፣ ወሰደኝ።
ፈለቀች መታፈሪያ ማለት ደግሞ ብዙ ታሪክ ያላትና ጃንሆይን ኤረር ጎታ ሲመጡ የጫካ ልዕልት የምንላት ናት። በቃ እንደዛ አስባትና ከመኪናቸው ፊት ርስተ ጉልት ሊጎበኙ ሲመጡ ወድቃ፣ እኔ ማድቤት በኩራዝ ነው ተምሬ 98 ምናምን ያመጣሁት፣ ቤተሰቦቼ እንድዳር ይፈልጋሉ። የዕለት ግርድና እየሰራሁ ነው የተማርኩት፣ አስተምሩኛለች። ቤተመንግስት ወሰዷ። ከዛ የት ተቀምጣለች? አቃቂ። የዛን ጊዜ ነው እነሱም በመኪና ደግሞ እንደገና ሰለሞን ወልደ ጻዲቅ ጓደኛው አለ በመኪና የሚያዞሩኝ። ተመልከቶ እግዚአብሔር ሲቀበለኝ፣ አገር ሲቀበለኝ እና እንደዛ እያሉ ሳንሸራሽሩ አሁን ጊዜው እየረዘመ ሄደ። ወደ 20 ቀን ነው የቀረው ዘመን መለወጫ። ስለዚህ ጠየቅኩና የት ነው ብዬ ውብሸትን ጠየቅኩት። ስጠይቅ አገኘው። ገባሁና ይኸው ጋሽ ውብሸት እኔ እወድሃለሁ በጣም፣ የምወድህ ደግሞ ስለቸገረኝ ነው እያልሱ ቆኜ መቅረቴ ነው። ሙዚቃ እወዳለሁ አስገባኝ። ቀሀስ ለምን አገባም አለ። እዛማ ይኸው ያመላልሱኛል አልኩት። ስልክ አነሳና መሬ እንደምነሽ ስል ጋሽ መራዊ ኃላፊ ናቸው። ደህና ነሽ? አንድ ባሪያ ከሀረር መጥቶ ለምን እንደምታመላልሱ? እግዚአብሔር በል ብሎት ነው። ሂድ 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 አለኝ። ሲሄድ ነርሲስ ነልባንዲያን የሙዚቃ መምህር ናቸው። ቁጭ ብለዋል አስተማሪ። እነሱ ወደ ማታ ሰርተው ጨርሰዋል። እስቲ ዜማ እዩለት አሉ። ስሙለት ሲሉ በል አሉኝ። በርጎ በቅቤ አሳድጋ ወላጅ ምያትጣ ዋጋ የወላጆች ቀን በጣም የተወደደ ነው አማርኛ አልኩ። ሌላ አሉኝ። ከዛ ኢንተልማልታቴ አልኩኝ። መራዊ እሱ የነ መልካሙ የነ መኮንን ጭራ አይሆንም፣ የተሻለ የምንፈልገው ኖታ አላባክንም ብሎ ተነስተው ሄዱ። ባይግጥም ሲል ና አሉኝ። ምክንያቱም ማን ነው የላከኝ? ጓደኛ ነው፣ ከሽውሸት ነው። ከዛ በኋላ ጻፉ። በዛችው ምሽት 15 ቀን ነው የቀረው። ታደሰ ወርቁ ውዝዋዜ አዘጋጀ። እንግዲህ ሁለት ተከፈለ ኦርኬስትራው። ምንድን ነው ይሄ እዚህ የሚጮህብን የሚፈራገጠው? እኛ የምናውቀው ቆትኛ ነው፣ ሸጎዬ ነው የምናውቀው ሲሉ፣ ግማሹ ደግሞ እንዴት መጣ ዘመናዊ ሙዚቃ? ይሄ መሳሪያ የኛ ነው ወይ? አይደለም። ይሄ ኖታ የኛ ነው ወይ? አይደለም። ጩኸት እስከ ሰይፈ ዮሐንስ፣ መራዊ ዮሐንስ፣ አለማየሁ እሸቴ፣ ጥላሁን ገሰሰ እኮ ጮኸዋል። ለምን ጮሁ? ይሄ ሁሉ መሳሪያ የኛ ነበር? አይደለም። ስለዚህ እንሞክረው፣ ህዝብ ውረድ ይበለው ከመድረክ ተብሎ ያው ተጀመረ። ዘመን መለወጫ መጣ። እኔ እንጃ ሁለት ሶስት ጊዜ ነው ቢስ የተባለው። ወደኋላ ሳይ ሌላ ድገም ሲባል ቢስ ነው የሚባለው። አንዋር ነፍሱን ይማር በሸሚዝ ግባ አለኝ፣ እነ ጥላሁን እንደሚያደርጉት ማለት ነው። በሸሚዝ ገባው። አሁንም ቢስ ተባለ፣ ሶስተኛ ተባለ። እንግዲህ ማግስቱን ጋሽ ጌታቸው ጋዜጣ ግዛ ሲለኝ የሆነ ሰውዬ ሲያነብ ጋሼ ጋዜጣ ሲል ዞር በል አለኝ። አይ ኢንተልማልታቴ ማታ ዘመን መለወጫ እንግዲህ ይተላለፍ ነበር በሬዲዮ ተጽፎልኝ ነው ስለው ሰጠኝ። ይሄ ጋዜጣ ምንድነው? የዛሬቱ ነው። መቼ? 1965 ቅዳሜ ዕለት መስከረም 1 ማታ ወጣ። የመልኩ ቀለምና እንቅስቃሴው ከማይክ አያያዙ ጋራ ሲዘል ሲወርድ አጠገብ የነበሩ ነጮች ብድግ ብድግ አሉ። በስመ እንዲህ አይነት exaggeration ነው ምናምን ተጽፏል። ልገዛ አልችልም። ኦ አንተ ነህ ብሎ አሳየኝ ይላል። ሊገኝ እንደሚችል ሁሉ አይቻለሁ። በዚህ አይነት
እንግዲህ ቀዳማዊ ኃይለ ሥላሴ ቲያትር ቤትን ጋሽ ጸጋዬ የተቀላቀልከው ራሱ ቲያትር ቤቱ ገና የ16 ዓመት ለግላጋ ወጣት እያለ ነው። የኢትዮጵያ ብሔራዊ ቲያትር ማለት ነው፣ የቀድሞ ቀዳማዊ ኃይለ ሥላሴ። ምክንያቱም 1964 ነው አንተ ያንን ቤት የተቀላቀልከው እኔ ጋር ያለው መረጃ እንደሚያሳይ። እስኪ አድማጭ ተመልካቾቻችን ረጅሙንና ብዙ ውጣ ውረድ የተሞላውን ህይወቱን እስከ ቀዳማዊ ኃይለ ሥላሴ ድረስ አስቃኝን ጋሽ ጸጋዬ ኢንተል ማልታቴን ጨምሮ እንግዲህ ከዛሬ 51 ዓመት በፊት የተጫወታቸው የተለያዩ ዜማዎች በማስረጃነት ለሱም ትዝታና ትውስታ ይሆናሉ። ምን እንደተሰማው ያወራናል። ነገር ግን ቀደም ሲል ያነሳውን ታሪክ በማስረጃ እንደግፈው በ1965 አንደኛ ወጥቶ የተሸለመበት ወይንም አድናቆት የተቸረበት የዛሬቱ ኢትዮጵያ ጋዜጣ ላይ ወጥቶ ለታሪክ ዘገባው የተቀመጠበትን አጠቃላይ ታሪክ እኛ ደግሞ በድምፅ ብናግዝ ምን ይላል በሚል ነው። አጠቃላይ የተሰማውን ስሜትና ያለው ሁኔታ እሱ ያወራናል። ኢንተል ማልታቴን ጨምሮ ስለ ድምፃዊው ጋሽ ጸጋዬ ብርሃኔ በጥቂቱ እንስማ።
ላችሁ ጨዋታ Intal Maal Taate የሚል ነው። Intal Maal Taateን ከሙዚቃ ያስማማልን መራዊ ስጦት ሲሆን ውዝዋዜውን ታደሰ ወርቁ አቅርቦልናል። ግን ዜማውንም ግጥሙንም ዘፈኑንም የሚዘፍነው ጸጋዬ ብርሃኑ። Intal Maal Taate ምን ሆንሽ አንቺ?
Intal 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 maal taate intal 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 maal taate si barbaada ijji biyyaa baate.
ድምፃዊው ጸጋዬ ብርሃኔ።
አይተው ተመለስ የሕፃናት አባት፣ ተው ተመለስ የሕፃናት አባት፣ ቃል ኪዳኑ ትዝ ይበል ድንገት። Abba daniin deebiitu gabrummaan awwaalamte, curqunfama moohaate, aduun bilisaa ifte, askoottu jaalle kokkofali shaggoo utali way way. Utaali.
ተመልሰናል። ጋሽ ጸጋዬ ከስንት ዓመት በኋላ ሰማኸው? የተሰማህ ስሜት አጠቃላይ ትንሽ እናውራ።
ከዛሬ ፕሮግራሞች ሁሉ የእውነትና የእውነት ይሄ ለየት እንዲል ያደረገው አንድ ሰው ፊት ለፊቱን የሚያየው ሌላ ሰው ነው፣ ራሱን አያዩም። አይኖቹ ራሳቸው ፊቱን አያዩለትም። አይኖቹ ራሳቸው አይተያዩም ጎን ለጎን ሲኖሩ። ከዚህ የበለጠ ምሳሌ ልንገርህ ለአድናቆቴና፣ ኋላህን አታየውም፣ አታየውም፣ ጀርባን አታየውም፣ ማጅራትን አታየውም። አንድ ጊዜ እንዴት እኔን አላየውም ብዬ ፎቶግራፍ ተነሳሁና አየሁ። አሁን እንደሱ እንደሆን ያነሳሁትን ፎቶግራፍ እንዳየሁት በትክክል እንዳየው ነው ራሴን ከኋላ ያደረገው። ይህን ያህል ነው በአድናቆት የምገልጽ። እና ማንም ሰው እስከዛሬ ሲያቀርበኝ የፕሮግራም ማሟያ incentive ሆናለሁ እንጂ እንዲህ መሰረት ይዞ ጠልቆ ወደኋላ የሚያይ ሰው ያየኝ ሰውም አልገጠመኝም። ይሄ ነገር ቢኖር ኖሮ ከገባሁበት ጊዜ ጀምሮ ወደ ኋላ ወይም ወደፊት አሁን እንደምናወራቸው የት እደርስ ምንስ አደርግ ነበረ? በከፍተኛ ደረጃ በጣም ብዙ ነገር ላመርት እችል ነበር። አሁንም እንድሰራ ነዳጅ ጠብ አድርገህልኛል። አመሰግናለሁ።
በጣም ነው የማመሰግነው ጋሽ ጸጋዬ። እንዳልኩህ የባለ ውለታዎቻችንን ታሪክ በአግባቡ የመያዝ የመመርመር ለትውልድ እንዲተርፍ የማድረግ እድሉና አቅሙ ቢኖረን ትልቁ ጥቅም ለሀገር ነው። ምክንያቱም አዳዲስ ጀግና እንዲፈጠር ያደርጋል እና ያን ስሜት ደግሞ በተቻለን መጠን መፍጠር ብንችል ከሚል ቁጭት የመጣ እና በድጋሜ በቆይታችን የምናነሳቸው ብዙ ጉዳዮች ስላሉ በየስራዎችህ ካሉኝ ጥቂት ማስረጃዎች አንጻር አድማጭ ተመልካች ይመዝን ታሪኩን፣ ኃላፊነቱንም ሆነ አደራውን ለአድማጭ ተመልካች ሰጥተን እስኪ በጥቂቱ ደግሞ ምልህ የቲያትሩ ነገር ሰፊውን ድርሻ ስለሚይዝ ብዬ ነው ወደሱ እመጣለሁ። ከዛ በፊት ደግሞ አሁን የዘፋኝነት ህይወት ግን አየን። በተለይ Intal Maal Taate ቀደም ሲል እንዳጫወትከን ብዙ ዝናና አድናቆት ያተረፈች በተደጋጋሚ bis የተባለ ስራ ነው። ተው ተመለስ የህፃናት አባትና ሌላኛ ያሰማው የኦሮምኛ ስራን ጨምሮ የድምፃዊነቱ ጉዞ እንዴት ነበር የሚለው ላይ ጥቂት እናውራና
ቢሊሳን ብቻ ልንገራችሁ፣ ርዕዮትዬም ተቦርንዬም ይመለከታቸዋል።
እሺ።
የነፃነት ጮራ ወይም የነፃነት ፀሐይ ነው የሚለው ልብ በሉ። በ1972 ዓመተ ምህረት ነው የተሰራው። የዛን ጊዜ ጅጅጋ ከፍተኛ ውድቀት ላይ የነበረችበት ጊዜ ነው። በአጽሟ የቆመችበት ጊዜ ነው። የድል ጊዜ ሆኖ ከአዲስ አበባ ተነስተን ጅጅጋ ሄደን እዛ ሰርተን ከዛ እስከ ሰሜን ቀይ ባህር ዳህላክ ደሴት ድረስ ስንሰራ ሁለት የሚገርሙ ነገሮች ልንገራችሁ። አንደኛው የነፃነት ፀሐይ ወይም ጮራ ነው የሚለው ኦሮምኛ ነው። ይሄ ነፃነት ጮራ እንደዚህ እንደዚህ የሚባለው ነገር፣ ይሄ ቡድን ምናምን ግ ግ ግ የሚባለው ነገር የመጣው በ83 ነው እንደምታውቁት። እኔ 72 ነው የሰራሁት። አንድ በዛን ጊዜ መሰራቱ እንዴት ነው የሰራኸው ብለው ኦሮሚያዎች ሲጠይቁኝ Mammaaksa kiyya የኢትዮጵያ ሕዝብ ህልሜ ነው ብዬ ነው ያልኳቸው። አንድ ይህም በዛን ጊዜ መሰራቱን ይኸው። ሁለተኛ ከምስራቅ ተነስተን ሰሜን ደርሰን 4 ወር የሚጠጋ ጉዞ ስናደርግ ለአንድ ቀን ብቻ አንድ ፕሮግራም naval base ስለመሸ bis አልተባለም። የመጨረሻው አንደኛ መልካሙ፣ ሁለተኛ ጠልዬ፣ እሱ እኔ ለሀገሬ፣ ጠልዬ ቀዩ ባንዲራ፣ አዱ ቢልሳ የኔ መዝጊያ ነው። የዛን ቀን ብቻ bis አልተባለም። ተወዶ ተደንቆ የሚለው ነገር እንዳለ ተውና ማንም የኢትዮጵያ ሕዝብ ተመልካች በሙሉ እንደሸለመኝ እንዳቀፈኝ ነበር። ብር እንደፈሰሰ መድረክ ላይ ለምን አንድነትን፣ ህብረትን፣ ፍቅርን ይኸው ይሄን አጉልቶ ደግሞ ፈንጥቆ የሚያወጣልህ ምንድን ነው? ከኦሮምኛ በቀር ሌሎች አይችሉም ምን እንደሚል በቃ ሀረር መሆኑ፣ ብርቱካኑ መያያዙ፣ ቀለም ሺሻው መያዙ፣ የኔ accent እንቅስቃሴ አንድ ላይ የዜማው መቆረጥ ምናምን ሆኖ ፍቅር ነው የታየው፣ ጥበብ ነው የታየው መድረክ ላይ። የዚህ ብሔር የዚህ ብሔር ማንም ምንም ምንም ያለ አልነበረም። አሁን አንድነትን ነው እዚህ ላይ የነበረውን ማየት ያለብን። ለምን ቢሳላችሁ ለምን አጨበጨባችሁ እንዴት ትላለህ?
የሚገርም ነው።
አትልም። ማንንም ማንንም ሁሉም ሰው ወጥቶ የሚሸልምበት እኔ መፈቀሬን ስራው መፈቀሩን በዚህ የኢትዮጵያ ሕዝብ በዚህ አንድነታችንን ይበልጥ የምናጠነክርበት ተፋቅረ መኖራችንን ያሳይ ነበር። አሁን ግን አሁን ግን አሁን ግን ይመጣል ጥሩ ጊዜ እግዚአብሔር ያመጣው።
እሱን ተስፋ እናደርጋለን። ጋሽ ጸጋዬ እስቲ በተለያዩ ተሰጥኦዎች ዙሪያ የነበረውን ነገር እንድናወራ በዋነኛነት የዘፈኑን እዚህ ድረስ ካወራን እስኪ ደግሞ ስለ የመድረክ አስተዋዋቂው ጸጋዬ ብርሃኔ ጥቂት አውራ።
በማስተዋወቅ እኔ እንጃ ያን ያህል የሰራሁትን አላስታውስም። እንዳልኩ እውነት እውነቷ ትጥመኛለች። ለሰዎች ግን እኔ ሆኛቸዋለሁ፣ መነሻ ሆናቸዋለሁ፣ ሀሳቤን ነግራቸዋለሁ። ምንም የምሰስት የምደብቀውም የለም፣ የገዛሁት አይደለም። እኔ ሰጥቼ ያን ነገር ስሰራ ደስ ነው የሚለኝ። ምክንያቱም እኔ ከኔ የሚመጣው ነገር ጥሩ ነው፣ ውጤት አለው ማለት ነው። ዜማ ሲወስዱብኝ፣ ግጥም ሀሳብ ሲወስዱብኝ ሁሉ ደስ ይለኛል። ተሰርቶ ሳይ ሁሉ ደስ ይለኛል። ይሄን ያህል ብዬ ማውራት አይመቸኝም በአስተዋዋቂነት። ግን ለተዋንያን ለኮሜዲያን እንደውም ቧልታ ሴት ነው የምለው። ደግሞ እኔ ኮሜዲ comical comic ኩመካ እል ነበር ትምህርት ቤት። ግን ቧልታይ ሀሴት ነው የምለው። ቧልታ ሴት ቧልተኛ ነው የምለው። እንደሱም ለሰዎች ሆኛለሁ፣ እነግራቸዋለሁ፣ አብረን እንሰራለን። አልነግርህም፣ ምንም ነገር የለኝም። ያን ያህል አይደለም።
በጣም ጥሩ። አይ ትውስታ ውስጥ እና ስሜት ውስጥ መለስ ብለህ ገብተህ ሊያስታውስህ የቻለ ነገር ካለ እንዳልኩ ለትውልድ እንዲቀመጥ የምፈልጋቸው ናቸው። ያገኘሁትን እድል የምጠቀመው ለዛ ነው። እና እስኪ አድማጭ ተመልካቾቻችን ለጋሽ ጸጋዬም እንደ surprise ይቆጠር ወይም ያልተጠበቀ ፈንጠዝያ ተብሎ ይታሰብ። ስለዚህ የመድረክ አስተዋዋቂው ጸጋዬ ብርሃኔ መድረክ ላይ ሲያስተዋውቅ ምን ይል ነበር የሚለው በጥቂት ውስጥ ለእሱም ልጋብዘው።
የማቀርብላችሁ መልካሙ ተበጀ የተባለው ድምፃዊ ያዘጋጀላችሁን ነው። እኔ ምንም የለኝም። ይህ የዜማው አርዕስት ነው። ድምፃዊ መልካሙ ተበጀ። መልካሙ።
የበገናው የዳዊት ክፍል የሰቀቀን ለቅሶ የተሰኘውን ያቀርብላቸዋል። ድምፃዊ መኮንን በቀለ።
የተወሰኑትን ነው። ጋሽ መልካሙን ሁለቴ፣ መኮንን በቀለን አንዴ ያስተዋውቅበት ነው።
እንዲያው ለማስረጃም ለትውስታም ከሆነ ብዬ።
እንደውም ትዝ አይለኝም፣ ምንም ትዝ አይለኝም።
በጣም ጥሩ። እንግዲህ ወደ መድረክ አስተዋዋቂነት ጋር በተያያዘ ወደ በኋላ ላይ ሌላ አንድ ጥያቄ አነሳ ይሆናል፣ ወይም እዚሁም ላይ መልሰው ብትሄድ ደስ ይለኛል። ግን በኋላ አብረን ስለምናነሳው እዛ ውስጥ ቢካተት ብዬ ነው። በስፋት ረጅሙን የጥበብ ህይወት ግን የያዘው የትወና ሙያ ነው። ከ50 በላይ ቲያትሮች ላይ ተሳትፏል። በመድረክ ስራም በርካታ ገጠመኞች አሉ። እንግዲህ ድሬዳዋ የተጀመረውን የትወና ፍቅርና ሙያ ቀዳማዊ ኃይለ ሥላሴ ያስቀጠልክበትን ሁኔታ በጥቂቱ እናንሳና አሳዛኝም አስገራሚም ታሪኮች በመሀል አነሳለሁ። ግን ስለ ትወና ታሪክህ እናውራ።
ትወና እንግዲህ የመጣሁበት ዋናው ለትወና ነበረ። ቅድም ጠቅሼ ያለው መሰለኝ 6 ጊዜ የትምህርት ቤት በኤረር ጎታ ብቻ ነበረ የሽልማት። High school ም እንደዚያው ድሬዳዋ ተሸልሜ ያለው። ፈልጌ የመጣሁትን ቲያትር ነው። የመጀመሪያውን ቲያትር እድሉን ያገኘሁት ገራፊው ገብረየስ ደቢሾ በእናት አለም ጠኑ ላይ ነው። እና የሆነ ጓደኛዬ ቤት መጥቶ ገራፊው ገብረየስ ለሌላ ጉዳይ ሊዛወር ሲል ያን ቦታ የሚተካ ሰው ሲፈልግ ስራ ተብሏል፣ አስቸገረኝ አለኝ። ቤት መጥቶ በቃል ያልኩለት አጭር ናት እኮ በጣም። ከዛ ቲያትር ክፍል አጋጣሚ ሲል ይሄው ጸጋ ያለው በል አሉኝ። በር ላይ ቆሜ አልኩኝ። ተነገ ወዲያ ግባ አሉኝ። በቃ ገብቼ ሰራው፣ ልብሱ ተሰጠኝ። እንግዲህ ቃፊር ነው ላይ ፎቅ ሆኖ ነው እናት አለም ጠኑን ወይጂ ከዛ የሚላት ዞር በይ ነው የሚላት። እናት ያለም ጠኑ ዘዋሪቲ እንዶ ዘዋሪ በይ አለበለዚያ እንደ ሐሞራ ነው የሚቀልብሽ። ይችን ነው የሚለው፣ ሌላ ምንም አይልም። ወጣውና አልኩኝ በዚህ አንገቴን አስገባሁ ማለት ነው። ከዛ በኋላ ተጠርቼ እሰራለሁ። ሰው ሲጎልም ድንገት እሰራለሁ፣ ይዤዋለሁ። ደብዳቤ ተጽፎ አይደለም። አሁንም ሁለት የሚገርም ግን ይሄ ሁሉ ሆኖ በደብዳቤ አልጠራም። Incentive የለኝም፣ ምስጋና የለም ማለት ነው። በተለይ incentive የለውም ማለት በ incentive ነው። ይሄ ስራ አፈጻጸም አይሞላም፣ ለእኔ ክፍል አይሞላም። ቅድም እንዳልኩ እስከ ልጅ ማጣት እስከ አካልም ላይ ችግር መፈጠር ሁሉ ሆኗል። ከዛ በኋላ የተለያዩ ቲያትሮች ላይ ሀሪፍ ገጠመኞች አሉ። የጥበብ አባላት እንዴት እንደምንናበብ፣ አንድ ጉድለት ወይም እንከን ወይም ሽርፈት ሲመጣ እንዴት እንደምንደፍነው፣ ከድምፅ፣ ከውዝዋዜ፣ ከመብራት መናበብ እንዴት እንደሆነ ያየሁባቸው ብዙ አሉ። ብዙ ፍቅር አሳልፈንበታል። ብዙ እውነተኞች ሰዎች ለሙያው የሚሰዉ ምስካር የሚሰጡ ትልልቅ ሰዎች ያለፉ ሁሉ ያፈራሁበት ነው። ግን ምንም አይነት አድናቆት፣ ምንም አይነት ምስጋና፣ ምንም አይነት ሽልማት የለውም። ምንም ነገር የለውም። እኔ ግን እደሰታለሁ። ግን ከመደሰት በላይ ኧረ ሌላ አስታወስከኝ። እንዳውም ዛሬ የትና የት ከምደርስባቸው የስነ ጽሁፍ ስራዎች አንዱ ሁለት ፊት አንድ ፊት የሚል ሙዚቃዊ ድራማ ተረባርበው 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 ቀጥቅጠው ቀጥቅጠው ዘርጥጠው እንዴት ልበል አይተሃል? ጂኦግራፊ የትልቁን በሬ ወይ ምናምኑን ብቻ አውሬዎቹ ከበው እንዴት አድርገው እንደሚቦጫጭቁት ጉሮሮውን ይዘው ትንፋይ እንደዛ አድርገው ተረባርበው አስቀሩ። በመረጃ ማስረጃ ነው የምነግርህ። አሁንም በህይወት አሉ ጥቂቱ አልፈዋል፣ ሌሎቹ የሉ። የሚገርምህ የደርግ ባለስልጣኖች ጠረጴዛ ከበው ሽጉጥ ቁጭ ቁጭ እንደሚያደርጉት ሁሉ ተናንቀው አሸንፎ ስራው አልፈው እርስ በርስ እንዴት እንዳለ ተናግሬ አላውቅም። በጋዜጣ በሬዲዮ በቴሌቪዥን እንደዚያ ብዬ አላውቅም። አሁን ግን እነዛ ውለታ ውዬላቸው እንኳን ማለት አልችልም፣ ብቻ ምክንያት የሆንኳቸው ሁሉ እንዲህ ያደረጉኝ ሰዎች ሁሉ ይኸው እስከ መሞትና እስከመሄድ ደርሰው እዚህም ያሉት አሁን ዝናውንም ታሪኩንም በራሳቸው ማለት ገንዘቡንም ምኑንም እድሜውን ቁመናውን ጠግበዋል። ሁላችንም ይኸው ከዚህ በኋላ ብናገረው ምንም አይደለም። የሄዱትም እውነት ቦታ ናቸው። ሌላ ጥፋት መስራት አይፈልጉም። እሺ እውነቷን ይቀበላሉ።
እኔም ሲሄድ ደግሞ ያው እግዚአብሔር ፊት ቁጭ እንላለን፣ እንቆማለን። ምን ይዋሻል? አሁንም ጠግቦታል ሁሉን ነገር። ሌላ ኃጢአት አይፈለፍሉ። እናገራለሁ ያደረጉትን ትምህርት እንዲሆን ነው። ስለ ዕቃ ስለ ብሔራዊ ቲያትር አለ የምናገረው። ቤቱማ ቤት ነው፣ ወንበሩም ወንበር ነው፣ እስክሪፕቶውም ወረቀቱም መድረኩም ሁሉም እሱ ቁስ ነው፣ ግዑዝ ነው። በተለያየ ጊዜ ግን እዛ ቤት የሚገቡ የሰው የሳር እባቦች እዛ ውስጥ አይጦች ሰዎች አሉ። በጣም በጣም ይህም በመናገሬ እግዚአብሔርን ይቅርታ ጠይቃለሁ። ሰውን ያም በማለት ስነ ምግባራቸው ነው እንደዛ እና ብዙ ያሳለፍኩበት ነው ብሔራዊ።
ብዙ ውጣ ውረድ አስገራሚም አሳዛኝም ነገሮች እንዳሳለፍ ጸጋዬ በተለያዩ መረጃዎች ማግኘት ችያለሁ። ከነዚህ መካከል የመድረክ ላይ life saver ወይም ይሄ በዋናተኛ ሙያ ላይ ብዙ ጊዜ የሚገለጸው ከአደጋ ዋናተኞችን የሚታደግ አይነት ስያሜ የሰጠህ ማን ነው? ለምንድን ነው የመድረክ ላይ life saver የተባለው?
እኔው ነኝ ለእኔ የሰጠሁት። ማንም ለራሴ አወራለሁ፣ ለራሴ እላለሁ፣ ጎበዝ ነኝ፣ እችላለሁ እላለሁ ስላደረኩት ስለሆነ። እንደው እንዴ እስቲ ከዚህ አሁን ቅርብ ከሆነውና እሺ ከመጀመሪያውና ከመጨረሻው ልንገርህ። የመጀመሪያው እዛው ቲያትር ላይ በእርግጥ እተውናለሁ እኔም የሆነ ክፍል ወግሾ ለመጀመሪያ ጊዜ ታሞ ባልቻ ሲገባ ጋሽ አባተ ጸጋዬ ይስራው አለ። ለምንድን ነው ያለው? ያው የሀረርኛ ኦሮምኛ ስለምችል እሱ ደግሞ ወደ አረብኛ ወደ ፈረንሳይኛም የለ ኸ የሚለው ነገር አለው ጉሮሮ ላይ እና ያንን በአማርኛ አማርኛ የሚችል አረብ ሆኖ ነው ወግሾ የሰራው እና ያንን ቦታ ለመስራት እኔ ተመረጥኩ። ምንም አልተናበብኩም። መናበብ ቀርቶ አያያዝም መድረክ ምንም ነገር የለም። በዕለቱ ብቻ ግባ ተባልኩኝ። እችላለሁ አዎ ብዬ ነው ላጥና እንደዚህ አድርጎ አላልኩም። ልብሱን ብቻ ለበስኩኝ፣ ገባው ሰራው። ለወግሾ የነበረው audience ምንም ነገር አልቀነሰም። ጋሽ መራዊ ሳሙኝ። አዎ ተስፋዬ ሳሉ ተስፍዬ እንደዚህ በግንባሩ ነው ያየኝ ጥግ ቆሞ፣ ለካስ ቲያትር ማንም ይሰራዋል ብሎ ሲል እኔ አራቀኝ፣ ጎዳኝ፣ ጠላኝ ብዬ ነው ያሰብኩት። አሁንም ተስፍዬ dhiifama si gaafadha ሀረር ነው። አሁንም ይቅርታ ጠይቀዋለሁ። 4-5 ዓመት አኩርፌዋለሁ ማለት በውስጤ እንዴት እንዲህ ይለኛል ብዬ አይደለም። ለካ መስራት ይቻላል። እኛ ብቻ አይደለንም። በሰው ይሰራል፣ ስራ ይሰራል፣ ተኪ አለ፣ ትችላለህ ነው ያለኝ። ተነግሮኝ ደግሞ ያወቅኩት በኋላ እሱ እንደዛ አለ። ጋሽ መራዊም ሌሎችም ሳሙኝ፣ አቀፉኝ። ይሄ ሁለተኛው ስራዬ ነው። ወዲያው ስገባ ወጊሾን ታውቀዋለህ፣ ኑር ሁሴን ሆኖ ነው የሚሰራው እና በትክክል ተወጣሁት። ከዚህ የሚበልጠው ግን አሁን እሱ ነፍሱን ይማር፣ እንደዚሁ ንጉስ አርማህ ላይ ሱራፌል ከሁለቱ ቋራሾች አንዱ ነው። ዩኒቨርሲቲ ቀጥላለሁ ጸጊሽ እንደዚህ እንደዚህ ሰርተሃልና ስራልኝ አለ። እሺ አልኩት። ትለማ ያለማምዱህ እንዲህ አለ። ምንም አልፈልግም አውቀዋለሁ። ለምን እኔም እዛው ላይ ነበርኩ። የመጨረሻው መርዶ ነጋሪ ቁስለኛ ስለነበር ሳየው እወደዋለሁ። አካሄዳቸውን፣ አነጋገራቸውን ሁሉ አውቀዋለሁ። ሰራው። ስሰራ ግን ለየት የሚለው በቀደም ጌታቸው ስለሺን አናግሬዋለሁ። አንደኛው ቋረሽ ተስፋዬ ጌታቸው ስለሺ ነው። አንደኛው ሱራፌል ነው። ስለዚህ በዕለቱ ልብስ ሊቀይር ሲገባ ገባሁ። እኔም ጸግሽ ምን ታደርጋለህ አለኝ። ልብስ ልቀይር አልኩ። ምን አይነት ቀልድ ምናምን እያለ አጉረመርማል። ለበሱ። ተናዶ ዝም አለ፣ በንዴት ተሞልቶ በቃ ሲሄድ አብሬው ሄድኩ። ጥሩ ጥሩን አካሄዱት ጠቅ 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 ነው የሚሄደው። እሄዳለሁ። ልክ ሄደን ቦታችንን ስንይዝ ያው ማንም ሰው የመጀመሪያ ትንፋሽ እስከምትወጣው ሙዚቀኛም ይሁን ዘፋኝም ይሁን ቲያትር ማንም ዜና ተናጋሪም የመጀመሪያ ትንፋሽ እስከምትወጣ ትጨናነቃለህ፣ ልብ ይመታል። እየሰራህ ነው ያለው። እንዴት ላቅርብ ብለህ ተጨንቀህ ተጠበህ ነው ያለው፣ ተዘጋጅተሃል። ከዛ በኋላ ጌቹ እንደተጨነቀ አውቃለሁ፣ ትንፋሽ እስከምትወጣው ድረስ። ንጉስ አርማህ ጀመረ። ተነጋገርን ተነጋገርን። የኔ ቦታ ላይ ሲደርስ እንግዲህ ልብ በል ተልከው ነው የመጡት። በእኛ ሀገር የእናንተ ውሃ ትንሿ ጠብታ ወላሂ እኛ ሀገር እንደ መብረቅ ትጮኻለች። እሱ አሁን ይልና እሳቸው እምቢ ያሉትን ነገር ጠርሶ ይሄ በእኛ ሀገር እንደ ስድብ ይቆጠራል የሚል ጊዜ ፓፓፓፓ ሙዚቃ ይለቃል ከስቱዲዮ። አሁን ማን ነው የሚቀጥለው? ንጉስ አርማህ ነው። ጸጥ፣ መድረኩ ጸጥ። ከዛ በኋላ ማን ነው አጋፋሪው? ተስፋዬ ገብረሃና ነው። ቀሳ ለሄደና በጆሮ ሹክ ብሎ አጎረሰው ቃል። ልክ ሲንቀሳቀስ ሙዚቃውን ከፈተለት። ስድብ ብሎ ካባውን እንደዚህ ጀመረ። እንደዛ ሰራ። ስንወጣ አንተ ሲለኝ ወይ ፍቅ ያልኩ ደንግጬ ምን ሊለኝ ነው ብዬ ሰራው እኮ በጥፍራችን ነው ያቆምከን። አየሁ ንጹህ ሰው በቃ ሲያበረታ ሲያጎለብት እንዲህ መስሪያ ቤቱ ቢያበረታ ይኖሩ። አየሁ ፍቄ በጣም አድንቁልኝ። መኖር ሲችል እሱና በዓሉ ግርማ፣ ያኛው በጽሁፍ ይሄኛው በተውኔቱ፣ በሙያ ፍቅር፣ በህዝብ ፍቅር፣ በእግዚአብሔር ፍቅር አክብሮት ሆነው መኖር ሲችል የሞላው ቢጎል እኔ ለምንድን ነው የምሞላው? ይኸው እቺ ልጅ ትኑር፣ እኔ እኮ ሰርቻለሁ፣ ተኑሯል እኮ በጣት እንዲህ ነው ያለው። በጣት የሚቆጠሩ ቃላት ነው የቀሩኝ። ለምኑ ትኑር እሷ ብሎ ነው። አላጎልም ሞልቶ የሰጠኝም በራሱ ጊዜ ጎሏል ይጉደል ብሎ ወደ ቤተ እምነት ሄዶ እኮ ነው። አንድ እንደ ቀልድ ልንገር፣ ያው እየቀለድን ነው ህይወት። ቤቱ ሲኤምሲኤም ልንጠይቀው እኔና ዮሐንስም ሄዷል። አሁን ሁለታችን ሄድን። እንግዲህ ሌላ ጣጣ እኔና ዮሐንስ አመላችን ሰው መጨቅጨቅ፣ እንዴት ሆንክ፣ መቼ ጀመረ፣ ምን ተሰጠ፣ ምን አሉ አንልም። Joke አጥንተን ሄድን። Joke ኡ ደግሞ የጾም ነው። ጾም ነበር ጊዜው። ሄድንና የ joke ጾም አውርተነው እሱም አውርቶ ራሱ አንድ ጾም joke አወራን። ከዛ በል እንግዲህ ስራ ይበዛባል፣ ሰውም እኛም አይመችን፣ ካልተደዋወልን ቻዋል ነው። ይኸው ይሰማኛል እኮ ቻዋል ቻዋል። እሱም ሄደ። አየህ እንዲህ አይነት ህይወት አሳልፈናል።
በጣም የሚገርም ነው። እንዲያው ከዚሁ ከቲያትሩ ሳንወጣ በርካታ እንዳልከው አሳዛኝም አስገራሚም አዝናኝም ገጠመኞች አሉ። ግን መነሳት አለባቸው ከምላቸው መካከል ልጅህን ያጣህበት አጋጣሚ ምን ይመስል ነበር? እሱ ታሪክ እሱን እናንሳው።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
Intal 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 maal taate si barbaada ijji biyyaa baate.
እውነት ብዬ አላቅም፣ ቃላቶች ያጥሩኛል። ዛሬ ይገባሃል አንተ ጥላውን ላንተ ነው የዘፈንኩት። አንድ ሰው ከኤረር ጎታ አገር ግዛት የሚሰሩ መጡና እናቴን ተግባብተዋት ይዘዋት ሄዱ። አባዬ እግዚአብሔር ይማርሽ አልኳት።
ልጄ ይቅና አለች። 5 ሰዓት ሬሳዬን የልጄን አቅፌ ያው ቀበር። 5 ሰዓት 7 ሰዓት ገባሁ ስራ። ደበበ እሸቱን ያሰራኝ። ኢትዮጵያኖች በተለያየ ጊዜ ሲመጡ ብዙዎቻችን እንርቃቸዋለን። ምክንያቱም ለማኝ መሆን አንፈልግም። ኬኔዲ የት ነው? ጎላ ሚካኤል ነው። መልክሻ የሚገርምና የሚገርም ሰው ነው።
በባሌ ኮራለሁ በኢትዮጵያዊነቴ።
ግጥም፣ ዜማ፣ ቅንብሩን አብሬ ነው የምሰራው።
ምነው ጃል፣ ምነው ጃል፣ እስቲ መላምቱ እኔ ሳይሆንልኝ።
ታምራት አበበ እኔ ተቀጥሬ ያለው እሱ እንዲቀጠር ነው የሚያስፈልገው። አሁን በተለያየ ጊዜ ግን እዛ ቤት የሚገቡ የሰው የሳር እባቦች፣ እዛ ውስጥ አይጦች ሰዎች አሉ። ኮከብ ተብለው ሲሸለሙ እኔ ኩራዝ እንኳን አላሉኝም።
ይኸውልህ ምን መሰሎት፣ ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው።
ከኬቢ ጋራ ስራ ጀምረን ጭውውት ጀምረን
ታምራት ፈረንጅ ፈልስፎ ግጥሙንም ተኔ ተቀብሎ።
የኔ አይደለም እባክህ እንዲህ።
እንዴ አንተ እኮ ነው የምትለው፣ መድረክ እየመራ ያለው አንተ ነህ።
ቤኩ አይዶን የሚገርምና የሚገርም እንግዲህ እንደዚህ አይነት ነገር።